ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካረጋችሁ ደግሞ share እያደረጋችሁ ተደራሽነታችን እንድታሰፉልን በትህትና እንጠይቃለን ማለት ነው። በዛሬው ፕሮግራም እንግዲህ ታይረል ማላሲያ፣ የማንቸስተር ዩናይትዱ የግራ fullback ታይረል ማላሲያ ለ17 ወራት ያህል ወይንም ደግሞ almost ወደ 500 ምናምን ቀናት ከሜዳ ለምን እንደራቀ ወይም ደግሞ ለምን እንደጠፋ፣ ከዛ ጀርባ ያሉትን ነገሮች በይፋ ወይም ደግሞ ለመጀመሪያ ጊዜ በሚባል ደረጃ ሙሉ በሙሉ open up ሆኖ ገልጿል። ስለዚህ ምን አለ፣ ለምንድን ነው የጠፋው የሚለውም ነገር የብዙዎች ጥያቄም ነበር። የማንቸስተር ዩናይትድ ደጋፊ ብቻም ሳይሆን የሁሉም የመላው እግር ኳስን የሚከታተል፣ ፕሪሚየር ሊግን የሚከታተል አካል ሁሉ ትልቅ ጥያቄ የፈጠረበት ጉዳይ ነበረ። ታይረል ማላሲያ ለምንድን ነው የሁላ ጊዜ የጠፋው የሚለውን ነገር ማለት ነው። ስለዚህ በዛሬው ፕሮግራም ደግሞ ለምን እንደጠፋ፣ social media ላይ ለምንድን ነው መልስ የማይሰጠው ወይም ደግሞ social media ውንም deactivate አድርጎት እንደነበረ ይታወቃልና እነዚህን ሁሉ exclusive በሆነ መንገድ እንግዲህ ተናግሯል ማለት ነው፣ በደንብ አሁን በቅርብ በሰጠው interview ላይ። ስለዚህ ጉዳይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ ልጋብዛችሁ። ታይረል ማላሲያ እንግዲህ በ1999 በሮተርዳም የተወለደ ኔዘርላንዳዊ ታዳጊ ነው ማለት ነው። እንግዲህ ሮተርዳም ማለት ከአምስተርዳም ቀጥሎ ሁለተኛ ትልቅ የሆነችዋ ከተማ ነች። ስለዚህ እዛ ነው ተወልዶ ያደገው። እንግዲህ የመጀመሪያውንም እንግዲህ በአካዳሚ ደረጃነት ደግሞ ፌኖርድን በ9 ዓመቱ ሊቀላቀል ችሏል። ከዛም በኋላ በታዳጊ process ውስጥ እያለፈ እያለፈ መጨረሻ ላይም በፌኖርድ ባሳየው አመርቂ ብቃት ወይም ደግሞ ምርጥ የሚባል እንቅስቃሴ፣ ምክንያቱም የኮንፈረንስ ሊግ final ላይ ደርሰው ነበርና በዛ ሊግ ላይ ወይም ደግሞ በዛ ጨዋታ ላይ finalist ነበረ። ስለዚህ በዛ finalist ላይ እንደዚሁም ደግሞ የአመቱ ምርጥ ተጫዋቾች ዝርዝር ውስጥ ወይም ደግሞ 11 ውስጥ፣ best 11 ውስጥ መግባት ችሎ ነበር። ስለዚህ ይሄ ነገር ለእሱ ጥሩ ሆኖለት ማንቸስተር ዩናይትድ ወደ እሱ ፊቱን እንዲያዞርና እንዲያስፈርመው ወይም ደግሞ እንዲቀላቀል ሆኗል ማለት ነው። እንግዲህ ማንቸስተር ዩናይትድ ከመጣ በኋላ፣ ሲመጣ መጀመሪያ በቋሚ ተሰላፊነት ታስቦ አይደለም የመጣው አይደለም። ምክንያቱም በዛ ቦታ ላይ ወይም ደግሞ እሱ በሚጫወትበት ቦታ ላይ ሉክ ሾው ጥሩ በሚባል እንቅስቃሴ ያን ቦታ በደንብ አድርጎ cover እያደረገ ነበር። ግን ደግሞ የሉክ ሾው የአቋም ሳይሆን የጉዳት ሁኔታ ትንሽ ችግርም ስለሆነ፣ አለመተማመንም ስለሆነ፣ በዛ ላይ ደግሞ አሰልጣኝ ኤሪክ ቴንሃግም ደግሞ እንደመጣም ስለነበረ ለእኔ ይበጀኛል ወይም ደግሞ ይሆናል የሚለውን fullback አስፈርሟል ማለት ነውና ማላሲያ ግን ሲመጣ በቃ ተጠባባቂ ሊሆን፣ የሾው ሁለተኛ ተመራጭ ሊሆን ነበረ ታስቦ የነበረው። ምንም እንኳን የመጀመሪያዎቹን ጨዋታዎች አሰልጣኝ ኤሪክ ቴንሃግ እንደተጠበቀውና እንደታሰበው ሳያሰልፉት ቀርተው ነበረ። ከዛ በኋላ እየተጫወተ መጣ፣ አንዳንድ ጨዋታዎችን እያደረገ በአጠቃላይ በመጣበት ዓመት ላይ በሁሉም ውድድር 39 ጨዋታዎችን ማድረግ ችሎ ነበረ። እንግዲህ ይሄ ቁጥር ትልቅ የሚሆነው ወይም ደግሞ ብዙ የሚሆነው ማላሲያ ሲመጣ እንደ ሁለተኛ ተጫዋችነት ተፈልጎ ወይም ደግሞ ሁለተኛ ተጫዋች ሊሆን ብሎ ነበረ ማንቸስተር ዩናይትድን የተቀላቀለው። ስለዚህ ይሄ ጉዳይ 39 ጨዋታ ማድረጉ ለሱ ምርጥ የሚባል ነበር። ግን ደግሞ በእንደዚህ አይነት አመርቂ በሚባል አጀማመር አመቱን ቢጀምርም ግን ደግሞ እነዚህ 39 ጨዋታዎች ለሚቀጥሉት 17 ወራት በቃ ያደረጋቸው የመጨረሻ ጨዋታዎች እንደሚሆኑ አልታሰበም ነበረ። በመጨረሻ የማንቸስተር ዩናይትድ የፕሪሚየር ሊግ final ጨዋታ ላይ ተሳትፎ ነበረ። የመጨረሻ ጨዋታውም እሱ ነበረ። ከዛ በኋላ በኤፍኤ ካፕ እንዲሁም ማንቸስተር ዩናይትድ በሲቲ ተሸንፎ ዋንጫውን lose አድርጎ ነበር አይደል? 2-1 ተሸንፎ በዛ ጨዋታ ላይ ደግሞ unused substitute ነበረ። ያን ጊዜ ነው ነገሮች የጀመሩት። እሱ እንደሚናገረውም ከሆነ ምን ብሏል? ያን ጊዜ የሆነ ጉልበቴ አካባቢ የተወሰነ ህመም ይሰማኝ ነበረ። ከዛ በኋላ ግን ለክፉ የሚሰጥም ስላልመሰለኝ፣ ብዙም የሚለቅም ነገር ነበር የመሰለኝና ብዙም ትኩረት ሳልሰጠው ጨዋታ ማድረግ ቀጠልኩ። ከዛ በኋላ እንዲሁም ለብሔራዊ ቡድን ራሱ ጥሪ ቀርቦለት ነበርና ለብሔራዊ ቡድን ሄዶ ጨዋታዎችን ሁሉ አድርጎ ነበረ። ግን ይሄ ህመም ግን አልጠፋም፣ ግን በተወሰነ መልኩ ነበረ ሲሰማው ነበር ጉልበቱ አካባቢ ላይ ማለት ነው። ከዛ በኋላ ለ vacation ይሄዳል። Vacation ላይ ጊዜ አሳልፎ ምናምን ነገር በቃ ወደ ልምምድ ወይም ደግሞ ለ pre-season ሊዘጋጅ ወደ ማንቸስተር ዩናይትድ ወይም ደግሞ ወደ ካሪንግተን ተመልሶ መጣ ማለት ነው። ያኔ ሲመጣ ግን ህመሙ በደንብ አገረሸበት ወይም ደግሞ ይሄ በደንብ በደንብ ማመም ጀመረው። በጣም እያመመው መጣ ማለት ነው። ከዛ በኋላ ነው እንግዲህ ከሕክምና department ኡ ጋር ውይይት ማድረግ ጀመረ። ከዛ በኋላ scan እንዲደረግ ምናምን ነገር ተወሰነና ልክ scan ተደርጎ ሲታይ ጉልበቱ ላይ ጉዳት እንዳለ ታወቀ ማለት ነው። ስለዚህ ያለው አማራጭ ምንድነው? Surgery መሰራት አንዱ አማራጭ ነው ተባለና ቀለል ያለ surgery ተሰራለት። ከዛም በኋላ አንዳንድ የማገገሚያ ነገሮችን አደረገና ከ2 ሳምንት በኋላ ተመልሶ ወደ ይሄ rehabilitation training የሚባለውን እሱን ሊያደርግ መጣ ማለት ነው። ወደ ካሪንግተን መጥቶ ያን ነገር እያደረገ እያለ still ህመሙ ተሰማው ነገር ማለት ነው። ከዛ ድጋሚ ሲሰማው ጠንከር ብሎ ነበር ህመሙ ሲሰማው የነበረውና ድጋሚ ከጤና department ኡ ጋር ድጋሚ contact አደረገ። Contact ሲደረግ ድጋሚ ሌላ scan ተደረገ ማለት ነው። ሌላ scan ሲደረግ surgery ው ያኛው surgery ጥሩ በሚባል ሁኔታ ነበረ ተጠናቆ የነበረው። ሀገሩ ነበር surgery ውን የተሰራው። ማንቸስተር ዩናይትድ እዛው በማንቸስተር የሕክምና ቡድን ውስጥ እንዲሰራ ነበር የፈለገው። ግን ደግሞ እሱ ደግሞ በትውልድ ከተማው ወደ ኔዘርላንድ እዛ እንዲሰራ ነበር የተደረገውና የተሰራበት መንገድ ስህተት አልነበረውም። ግን ደግሞ ሌላ ደግሞ የተደበቀ ሌላ ጉዳት እዛው ጉልበቱ ላይ ድጋሚ ታየ ማለት ነው። ስለዚህ ያለው አማራጭ ምንድን ነው? Surgery ሳይሰራ በራሱ ጊዜ ወይ ነው በተፈጥሯዊ ሂደቱ ትንሽ እያገገመ rehab ነገሮችን እያደረገ እንዲተው ነው። ካልሆነ ደግሞ risk ኡን ወስዶ ለረጅም ጊዜ ከሜዳ ላይ ያርቀው ስለሚችል risk ኡን ወስዶ ድጋሚ ሌላ surgery መሰራት ነበር። ስለዚህ እሱ ወሰነ፣ ሌላ surgery መሰራት እንዳለበት ይወስንና ሌላ surgery እንዲሰራ ይወሰናል ማለት ነው። ይህንን ደግሞ ድጋሚ ሌላ surgery ይሰራና ከዛ በኋላ ለማገገም በሚያደርገው ጥረት ነው እንግዲህ ይሄ ሁላ ጊዜ ወይም ደግሞ ለ17 ወራት ከሜዳ ሊርቅ የቻለው። በትንሽ ጊዜ ልዩነት ውስጥ ጉልበቱ ሁለቴ ነው surgery የተሰራው። የመጀመሪያው ቀለል ያለ surgery ነበር። ሁለተኛው surgery ግን ሙሉ በሙሉ ጉልበቱ ከአዲስ ተከፍቶ ሙሉ በሙሉ የሚባለው ወይም ደግሞ full surgery የሚባለው ነበር ጉልበቱ ላይ የተሰራውና በጣም ከባድ የሚባለው ነበረ። Even ለምሳሌ እነ ACL የመሳሰሉት ጉዳቶች አሉ አይደለ? ተጫዋችን ለ9 ወራት ወይም ደግሞ ለ7 ለ6 ወር የሚያቆዩት። ከዛኛውም ደግሞ ይሄ ትንሽ ባስ ያለ ነው። አንደኛ ሁለቴ ነው የተሰራው ማለት ነው። ስለዚህ በዚህ ምክንያት ላለፉት ወይም ደግሞ 17 ወራት ያህል በቃ ምንም ነገር ወይም ደግሞ መጫወት ሳይችል ወይም ደግሞ ወደ ሜዳ ሳይመለስ በሚያሳዝን ሁኔታ ሊቆይ ይችላል ማለት ነው። በዚህ ጊዜ እንግዲህ ሲጠየቅ እሱ በየቀኑ ቀናቶች ይከብዱ እንደነበረ ግን ደግሞ ራሱን ማጠናከር እንደነበረበት፣ እንደ አዲስ በቃ motivated መሆን እንደነበረበት እና ስራውን መቀጠል እንዳለበት ተናግሯል። ምክንያቱም እኔ ምሰንፍ ከሆነ በዙሪያ ያሉ ቤተሰቦቼ እኔን support ማድረግ ነው የሚችሉት እንጂ ለእኔ training ሊሰሩልኝ አይችሉም። ስለዚህ በተቻለኝ መጠን ደግሞ የዩናይትድ ደጋፊዎች ይጠብቁኛል፣ staff ኡ ይጠብቀኛል። በአዲስ አዲስ ተጫዋች ሆኜ መጥቼ even አዲስነቴ ራሱ ተለምዶ ሳያልቅ ነበረ ጉዳቱ የመጣው። ስለዚህ ሁሌ መጠንከር ነበረብኝ። ሁሌ ጧት ጧት እየተነሳሁ ተስፋ ያለመቁረጥ training መስራት ነበረብኝ። ግን በጣም ነበር የሚከብድ የነበረው። አንዳንዴ motivation ኑን አጣለሁ፣ አንዳንዴ ይደክመኛል። ለምንድን ነው ሁሌ ይሄን ነገር የማደርገው የሚለውም ነገር ብዙ ጊዜ በጣም እንዲያስጠላኝና ተስፋ እንድቆርጥ እንዲያደርገኝም የቀረበበት ጊዜ ነበር። ግን ደግሞ ተስፋ ሳልቆርጥ በደንብ ጠንክሬ ነገሮችን መጋፈጥ እንዳለብኝ አስቤ ነው እንግዲህ እየተነሳሁ training ሳደርግ የነበረው ብሎ ተናግሯል ማለት ነው። በሚገርም ሁኔታ እንግዲህ በእንደዚህ አይነት ጥንካሬ አስቡት ለ17 ወራት ነው እንደዚህ ቆይቶ የነበረው። ግን ደግሞ ለ17 ወራት መቆየቱ ብቻም ሳይሆን አሰቃቂ የሚባለው ነገር በ17 ወራት ውስጥ የእሱ silent መሆን፣ በዛ ምክንያት ሲነገሩ ወይም ደግሞ speculate ሲደረጉ የነበሩት ነገሮች ምንድን ናቸው የሚለው ነገር ነው የባሰ ከበድ የሚያደርገው ማለት ነው። እና ብዙ ነገሮች ሲባሉ ነበረ። ለምሳሌ በአንዳንድ social media ዎች ላይ ሞቷል ሲባል ነበረ። አንዳንድ ላይ ደግሞ የሆነ ወንጀል ሰርቶ በሆነ investigation ውስጥ ነው ያለው፣ ከማንም ጋር እንዳይገናኝ ተደርጓል፣ ከሀገር ሸሽተዋል፣ የመሳሰሉት ነገሮች በስፋት ሲነሱበት ነበሩ። ግን ምንም ነገር ለማለት አልወሰነም። Even social media ው ራሱ deactivate ነበር ወይም ደግሞ ለረጅም ወራት social media ላይ ምንም አይነት activity ሲያደርግ አልነበረም። ስለዚህም ጉዳይ ተጠይቆ የተናገረው ነገር ምንድን ነው? Social media ላይ ያልመለስኩበት ምክንያት ምንድን ነው? እኔ social media ሰው አይደለሁም፣ ወይም ደግሞ social media በተደጋጋሚ የሚጠቀም ሰው አይደለሁም። Even ምን እየተባለ እንዳለ፣ የተባሉትን ነገሮች፣ rumor ኦቹ ራሱ ምንድን ናቸው የሚለውን ነገር የምመለከተው ጓደኞቼ ሲያገኙኝ፣ ቤተሰብ የመሳሰሉት ናቸው share እያደረጉልኝ እየጠየቁኝ። ምክንያቱም እነሱን ሌሎች ሰዎች ይጠይቋቸዋል። ስለዚህ እነሱ ስለሚጠይቋቸው ለእነሱ መልስ ለመስጠት እኔን ይጠይቁኛል። በዛን ጊዜ ነው እንዲሁም እኔ okay እንደዚህ እየተባለ ነው ምናምን ነገር እያልኩ የምሰማው እንጂ social media መጠቀም አይነት ሰው ስላልሆንኩኝ ይሄን ነገር ብዙም ችላ ብየዋለሁ ወይም ደግሞ ወጥቼ ምላሽ መስጠት አላስፈላጊ ነው ብዬ አስቤያለሁ ብሎ ተናግሯል። ሌላኛው ደግሞ ከጉዳቱን ይህን እንግዲህ የጉዳቱን ሂደት እያደረገ በነበረበት ሰዓት እንግዲህ ሀገሩም ነበረ ይህን ነገር ሲያደርግ የነበረውና ሁለት መጥፎ የሚባሉ ሌላ የ personal life ደግሞ tragedy ዎች ተፈጥሮበት ነበረ። እነሱም ምንድን ናቸው? አንደኛው በጣም የሚወዳትና ሁለተኛ እናቴ ነች ብሎ የሚያስባት አያቱ በሞት ትለያለች። እንግዲህ እሱም እንደተናገረው ከሆነ ቅርበታቸው በጣም የጠበቀ እንደነበረ፣ ከእናቱ ቀጥሎ ያለች እናቱ እንደሆነች እና በተለይም ሮተርዳም ባለበት ሰዓት ላይ በየቀኑ እሷ ጋር እንደሚሄድ፣ even ማንቸስተር ዩናይትድ ያን የሚጫወት በነበረበትም ሰዓት ወደ ሮተርዳም ለአንድ ቀንም ለሁለት ቀን ከሄደ እሷን እንደሚያገኛትና ሳያገኛት እንደማይመለስ ተናግሯል። ስለዚህ በዚህ ደረጃ የሚቀርባት አያቱ እንግዲህ በሞት ልትለይበት ችላለች። ይሄኛውም አንድ ለእሱ ሌላ emotional breakdown እንዲያጋጥመው ወይም ደግሞ እንዲፈጠርበትም ያደረገ ሌላ ድርጊት ነው ማለት ነው። ሌላኛው ደግሞ አባቱ፣ ወላጅ አባቱ በደረሰበት ህመም ወይም ደግሞ በሽታ ምክንያት ሙሉ በሙሉ paralyzed እንዲሆን ወይም ደግሞ ምንም እንዳይንቀሳቀስ ሆኖ ታሟል ማለት ነው። ስለዚህ ይሄኛውም አንድ እሱ ላይ የፈጠረው ሌላ ይሄ የ emotional breakdown አለ አይደል? እሱ ራሱ ሌላ የሆነ depression ውስጥ እንዲገባ፣ depressed እንዲሆን፣ እንዲደበር ራሱ ካደረጉት ነገሮች መካከል እንደሚጠቀስ ራሱ ተናግሯል ማለት ነው። ስለዚህ ማላሲያ ለ17 ወራት ሲጠፋ ምንም እንኳን የተባሉበት ሞተዋል፣ እንደዚህ እንደዚህ ነው ምናምን የተባሉት ነገሮች ውሸት ቢሆኑም እና ከእውነት የራቁ ቢሆኑም ግን ደግሞ ከጉዳቱም ደግሞ ጎን ለጎን ሌላ የ emotional breakdown እንደገጠመው ግን ራሱም እንደዚሁ exclusive በሆነው interview ላይ ተናግሯል ማለት ነው። ስለዚህ ጉዳቱ ነበረ፣ የአያቱ ከዚህ ዓለም በሞት መለየት፣ እንደዚሁም ደግሞ አባቱ paralyzed የመሆኑን ጉዳይ ራሱን የቻለ ትልቅ መጥፎ ጠባሳ ወይም ደግሞ በማገገሙ ሂደት ላይ እንዳይፈጥን ወይም ደግሞ በጊዜ እንዳይመጣ ካደረጉት ነገሮች መካከል እንደሚጠቀሱ ወይም ደግሞ ራሱ ተባብሶ እንደዛ እንዲሆን አድርጎታል ማለት ነው። ምክንያቱም ይሄ የ recovery ፕሮግራም ወይም ደግሞ የ rehabilitation ፕሮግራም የአካላዊ ብቁነት ብቻ አይደለም፣ የ fitness ም ጉዳይ አለበት። Even fitness የሚባለው ነገር ራሱ የአካል fit መሆን አለ፣ የ emotion ወይም ደግሞ የ mental fit መሆን የሚባለውም ነገር አለ ማለት ነው። ስለዚህ የእሱ fitness ኡ ላይ fit እንዳይሆን ካደረጉት ነገሮች መካከል ይህ ነው። ምክንያቱም አንደኛ ቅድም እንዳልኳችሁ ራሱም እንደተናገረው በጉዳቱ ጊዜ ሁሌ ጧት ጧት እየተነሳ ተስፋ እየቆረጠ እያስጠላው ነው የሚነሳው። ምክንያቱም ረጅም ጊዜ ከሜዳ ርቋል። ያ ነገር መጥፎ ራሱ ላይ ወይም ደግሞ emotion ኑ ላይ ራሱ የሚያሳድርበት ሌላ መጥፎ ተጽዕኖ አለ። ከዛ ባልተናነሰ መልኩ ደግሞ ሌላ emotion ኑን ሊጎዳ የሚችል ነገር ደግሞ ምንድን ነው? የቤተሰቦቹ ወይም ደግሞ የአያቱ ሞትና የአባቱ በእንደዚህ አይነት መልኩ መታመም ራሱን የቻለ ሌላ emotional breakdown ስላለው fit እንዳይሆን የፈጠረበት ሌላ ተጽዕኖ ወይም ደግሞ ሌላ ተግዳሮት ሆኖ ይጠቀሳል ማለት ነው። እንግዲህ ከ17 ወራት በኋላ ግን በመጨረሻም ባለፈው ከ21 ዓመት በታች ከማንቸስተር ዩናይትድ 21 ዓመት በታች ጋር አብሮ ጨዋታ አድርጎ ነበር። የመጀመሪያውን አጋማሽ፣ የመጀመሪያውን 45 ደቂቃ እንግዲህ ከማንቸስተር ዩናይትድ ከ21 ዓመት በታች ቡድን ጋር አድርጎ ከዋናው ቡድን ጋር የሚያደርገውን የጨዋታ ጊዜ እየቀረበ እንደሆነና በቅርቡ ወደ ጨዋታ ሊመለስ እንደሚችል ፍንጭ ሰጥቷል። ይህን ነገር ግን ቀድሞ ሩድ ቫን ኒስተልሮይ ተናግሮ ነበረ። መጀመሪያ ቀጥታ ወደ ዋናው team አይደለም የምናስገባው፣ መጀመሪያ ከ21 ዓመት በታቹ ጋር ሄዶ አንዳንድ ጨዋታዎችን ማድረግ አለበት ወይም ደግሞ ራሱን ማሳየት፣ ወደ game rhythm fitness ኡን ራሱ መጠበቅ አለበት። ከዛ በኋላ ነው ወደ ዋናው ቡድን የሚመጣው ብሎ ተናግሮ ነበር። እንዳለውም እንግዲህ አሁን ላይ መጀመሪያ ከ21 ዓመት በታች ጋር የመጀመሪያውን first half ተጫውቷል። ከዛ በኋላ ቀስ ብሎ ሁለት ሶስት ጨዋታዎችን ካደረገ በኋላ fitness ኡ እየታየ ያለው mental readiness እንደዚሁም physical readiness ም አንድ ላይ ሆኖ ወደ ሜዳ እንደሚመለስ እንግዲህ ተጠቁሟል ወይም ደግሞ የሚጠቁሙ መረጃዎች አሉ። በዚህ ሁላ ጊዜ ውስጥ ግን ብሩኖ ፈርናንዴዝን፣ ሜሰን ማውንትና ማርከስ ራሽፎርድን ግን ሳያመሰግን እንደማያልፍ ሁልጊዜ ተናግሯል። ምክንያቱም በየቀኑ ነበር check የሚያደርጉት የነበረው፣ እያንዳንዱ ነገር follow up ያደርጉ ነበርና ለእነሱ ትልቅ ምስጋናን ሰጥቷል። እንደዚሁም ለካሴሚሮም እንደዚሁ በማንቸስተር ዩናይትድ ሲቲን አምና በኤፍኤ ካፕ አሸንፎ ዋንጫ በበላ ሰዓት ሜዳሊያውን ለማላሲያ ሰጥቶት ነበር። እንደዚሁም ከእነሱ ጋር celebrate እንዲያደርግም ወስዶ ጎትቶ ወደ እነሱ ጋር እንዲቀላቀለውና ከእነሱ ጋር celebrate እንዲያደርግም ነግሮት ነበርና እነዚህ ተጫዋቾች በተለይ ማንቸስተር ዩናይትድ teammate ኦቹ ለማላሲያ ጥሩ የሚባል ድጋፍ ሲያደርጉለት እንደቆዩ ራሱም ተናግሯል ወይም ደግሞ መስክሯል ማለት ነው። እንግዲህ ታይረል ማላሲያ ላለፉት 17 ወራቶች ከማንቸስተር ዩናይትድ ቤት ጠፍቶ የቀረበት ምክንያት ምንድን ነው? ከጀርባ ምን ሲደረግ ነበር ወይም ደግሞ ምን ሲካሄድ ነበር የሚለውን ነገር በእንደዚህ አይነት መልኩ ያለውን ነገር አሳጥሬ፣ ረጅም ቃለ መጠይቅ ነው የሰጠውና አሳጥሬ በእንደዚህ አይነት መልኩ አቅርቤላችኋለሁ። ምን ተሰማችሁ እናንተ ስለ ማላሲያ የሚለውን ነገር comment section ላይ እንድታስቀምጡልን በአክብሮት እንጠይቃለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ደግሞ መልካም ጊዜ።